ኪነ ጥበብ የሰው ልጅ ሁለንተናዊ ስሜቱን የሚገልጽበት፣ አመለካከቱን የሚቀርጽበት ዘርፍ ነው። በአንድ ቁንጽላ ቃል የማይገለጽ እጅጉን ሰፊ የሆነና በውስጡም ብዙ ሙያዎችን የሚያቅፍ ከመሆኑም ባሻገር በርካታ ንድፈ ሀሳቦችንም ከተለያዩ ሙያዎች በመውሰድ ራሱን የሚያበለጽግ መስክ እንደሆነም የዘርፉ ባለሙያዎች ይናገራሉ። ኪነ ጥበብ በታሪክ፣ በርዕዮተ ዓለሞች መለዋወጥና በክስተቶች ውስጥ የራሱ አንድምታ እንዳለውም ይነሳል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የወደፊቱ የኪነ ጥበብ መነጽር የሚታይበት ስለ ነገ የተሰኘ ፕሮጀክት በይፋም አስጀምሯል። ፕሮጀክቱ በዋናነት ኪነ ጥበብን በመጠቀም ሀገራዊ መግባባትን መፍጠር ላይ ያተኮረ እንደሆነ የተገለጸ ሲሆን፣ በተጨማሪም ማህበረሰቡ ሰላምና አንድነቱን ጠብቆ በወንድማማችነት ስሜት እንዲኖር ማድረግ እንደሆነም ተገልጿል። የአዲስ አበባ ባህልና ኪነ ጥበብ ቱሪዝም ቢሮ ኃላፊ ዶክተር ሂሩት በበኩላቸውም ፕሮጀክቱ ስለያዘው ዋነኛ ዓላማም ተናግረዋል።
ዓላማችን ሕጸጽ የሆኑትን፣ ጠቃሚ ያልሆኑትን ነገሮች የመመከት፣ ደግሞ በተቃራኒው ደግሞ ሀገርን የሚገነባ፣ ማህበረሰብን የሚያሰባስብ፣ በተለይም ለአንድ ሀገር ብልጽግና ዓላማ የተሰለፈ ማህበረሰብ፣ አንድ ራዕይ፣ አንድ ተስፋ ያለው ማህበረሰብ ከመገንባት አንጻር ይህንን ሊቀርፍና ሊያስተካክል የሚችል ኪነ ጥበብን መጠቀም ዋናው ስራችን መሆን አለበት የሚል ዓላማ ይዘን ነው የተነሳ ነው። ስለ ነገ የሚለውን ስያሜ የሰጠ ነው። እኛ ዛሬ ኖረን፣ ዛሬን ሰርተን ዛሬ የምናልፍ ሰዎች ሳንሆን እኛ የተፈጠርነው ዛሬ ሰርተን ነገን ለመገንባት ነው። የነገ ሰዎች፣ የሩቅ አላሚዎች፣ ትልቅ ራዕይና ትልቅ ተስፋ ያለን ሰዎች ወይንም የዘመኑ ሰዎች ነን ማለት ነው። የማያልፍ ታሪካዊ ዘላለማዊ ትውልድን ደግሞ የሚያሻግር ስራ መስራት አለብን። ለዚህ ነው ነገን እንዴት እንገንባ ዛሬ ላይ ቆመን የሚለውን ለማሳየት ፈልገን ነው ስለ ነገ የሚል ርዕስ የሰጠ ነው። ሀገርን የሚመጥን፣ ሀገርን ደግሞ በዓለም የሚያስተዋውቅ፣ ሀገርንም የሚያሻግር ትልልቅ ለውጦች ያምተናል።
የከተማዋ ማህበረሰብ ከነበረው የጦርነት ውጥረት ወጥቶ አእምሮ እንዲታደስ ለማድረግ ያለመ ከመሆኑም ባሻገር ታዋቂ ግለሰቦችና የኪነጥበብ ባለሙያዎች በአንድነትም በመሰለፍ በተከታታይነት ለሀገራዊ አስተዋጽኦ የድርሻቸውን ለማበርከት እንደሚያግዝም ተመላክቷል።
በተለይ የኪነ ጥበብ ማህበረሰብ የማህበረሰቡን አስተሳሰብ ከመገንባት አንጻር፣ መልካም እሴቶችን ከመገንባት አንጻር የኪነ ጥበብ ማህበረሰብ መስራት የሚገባቸውን ጸጋቸውን፣ ክህሎታቸውን በመጠቀም ማህበረሰባቸው ላይ እንዲሰሩና ሀገራዊ ትብብርንና ሀገራዊ መሰባሰብን ለመፍጠር ሚናውን እንዲወጣ ለማስቻል ታስቦ የተሰራ ነው። በተለይም ዓለም አቀፋዊ፣ አህጉራዊና ሀገራዊ ወቅታዊ ጉዳዮችን መሰረት በማድረግ ማህበረሰባችን እየተዝናና በኪነ ጥበብ አማካይነት መልካም ግንዛቤ፣ እውቀት እንዲጨብጥ ለማድረግ ኪነ ጥበብን መጠቀም ነው የፈለግነው።
በመርሃ ግብሩም የጠቅላይ ሚኒስትር አብይ አህመድ ማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረትን ጨምሮ ሌሎች ተጋባዥ እንግዶች፣ የስነ ጥበብ ባለሙያዎች፣ አንጋፋ አርቲስቶች የተገኙበት ሲሆን፣ አማካሪ ሚኒስትሩም በበኩላቸው ሰው የሚኖረው ለነገ ነው፣ ትናንት የተጠናቀቀ ምንም ልናደርገው የማንችል የተዘጋ ዶሴ እንደሆነና የተረከብናቸው ብዙ አጀንዳዎች ስላሉብን በቁጭት መስራት ይገባናል ብለዋል። በተጨማሪም አዲስ አበባ የኪነ ጥበብ ባለሙያዎች መናኸሪያ መሆኗን ጠቁሞ በየአካባቢያቸው ለታዳጊ የኪነ ጥበብ ባለሙያዎች ድጋፍ ለማድረግ እንደሚገባቸውም የገለጹ ሲሆን፣ እንደ ከተማ ነዋሪ ድርሻቸውም እንደሚወጡም አረጋግጠዋል።